ሰላም ጤና ይስጥልን የተከበራችሁ ተመልካቻችን፣ እንደምንላችኋል። ከብስራት ቴሌቪዥን የህዳር 30 ቀን 2017 ዓ.ም የዕለተ ሰኞ የቀትር መረጃችን እነሆ ተጀመረ። መረጃዎቹን ወደ እናንተ በማድረስ ምህረት ይልማ ከስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደርጋለሁ። የሀገር ውስጥ መረጃዎቻችንን እናስቀድማለን። እስካሁን ለታላቁ ህዳሴ ግድብ ከ20 ቢሊዮን ብር በላይ መሰብሰቡ ተገለጸ።
የታላቁ ህዳሴ ግድብ ዋንጫ ገቢ ለማሰባሰብ በሶማሌ ክልል የነበረው የአንድ ዓመት ቆይታ በማጠናቀቅ በትላንትናው ዕለት ለደቡብ ኢትዮጵያ ክልል ተላልፏል። በርክክብ ስነ ስርዓቱ ላይ የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ፣ የሶማሊያ ክልል ርዕሰ መስተዳድር ሙስጠፌ መሐመድና የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ተገኝተዋል። በዚሁ ወቅት ዋንጫው በሶማሌ ክልል ቆይታው ከ120 ሚሊዮን ብር በላይ ገቢ መሰብሰቡ ተገልጿል። በሌላ በኩል ግንባታው ከተጀመረ ጀምሮ እስካሁን ከህዝብ ከ20 ቢሊዮን ብር በላይ መሰብሰቡ ተጠቁሟል። በያዝነው በጀት ዓመት ባለፉት 4 ወራትም ከ311 ሚሊዮን ብር በላይ ከህዝብ መሰብሰቡን የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት መረጃ አመላክቷል። በአሁኑ ወቅት የታላቁ ህዳሴ ግድብ አጠቃላይ ግንባታ ሂደት 97.6% ተጠናቋል ተብሏል።
የቼክ ሪፐብሊክ ምክትል ጠቅላይ ሚኒስትር የአድዋ ድል መታሰቢያን ጎበኙ።
በቼክ ሪፐብሊክ ምክትል ጠቅላይ ሚኒስትርና የሰራተኛና ማህበራዊ ጉዳይ ሚኒስትር ማሪያን ጁሬስካ የተመራ ልዑክ የአድዋ ድል መታሰቢያን ጎበኘ። በተመሳሳይ ልዑኩ አብርሆት ቤተ መጻሕፍትንና በስሩ የሚገኙ እንደ ሮቦቲክስ የመሳሰሉ ስልጠናዎች የሚሰጡባቸውን ስፍራዎች መጎብኘታቸው ይታወቃል። ቼክ ሪፐብሊክ አዲስ አበባ ከሚገኘው አብርሆት ቤተ መጻሕፍት ጋር ቀጣይነት ያላቸውን ስራዎችን በትብብር ለመስራት ቁርጠኛ መሆኗን አረጋግጣለች። በዚሁ ወቅትም የቤተ መጻሕፍቱ ዳይሬክተር ኢንጂነር ውባየው ማሞ ገለጻ አድርገውላቸዋል። ማሪያን ጁሬስካ ባዩት ነገር መደነቃቸውን ገልጸው ለተቋሙ መጽሐፍትን በስጦታ አበርክተዋል። ከተቋሙ ጋርም ቀጣይነት ያላቸውን ስራዎች ለመስራት ማረጋገጣቸውን የቤተ መጻሕፍቱ መረጃ አመላክቷል።
በተለያዩ አካባቢዎች የተሰማው የተኩስ ድምጽ በዜጎች ላይ ላስከተለው ድንጋጤና መረበሽ የአዲስ አበባ ፖሊስ ይቅርታ ጠየቀ።
በአዲስ አበባ ከተማ በተለያዩ አካባቢዎች የተሰማው የጦር መሳሪያ ድምጽ የመንግስትን የሰላም ጥሪ ተቀብለው ወደ ተሃድሶ ስልጠና ማዕከላት በሚጓዙ የቀድሞ ታጣቂ ቡድን አባላት የተሰማ መሆኑን የአዲስ አበባ ፖሊስ አስታውቋል። መንግስት በሀገሪቱ የተለያዩ አካባቢዎች ታጥቀው ለሚንቀሳቀሱ ቡድኖች ባቀረበው የሰላም ጥሪ መሰረት የታጣቂ ኃይል አባላት የሰላም ጥሪውን ተቀብለው በስፍራው እየገቡ መሆኑ ይታወቃል። የታጣቂ ቡድን አባላትን ወደ ተዘጋጀላቸው የተሃድሶ ስልጠናና ማዕከላት የመጓጓዝ ስራ በስኬት እየተከናወነ ይገኛል። በዚህ መሀል ታጣቂዎቹ አዲስ አበባ ከተማን አቋርጠው ወደ ስልጠና ማዕከላት በሚንቀሳቀሱበት ወቅት እየጨፈሩና የደስታ ስሜት እያሰሙ ሲንቀሳቀሱ የተኩስ ድምጽ በማሰማታቸው በከተማው ነዋሪ ሕዝብ ላይ ድንጋጤና መረበሽ ሊፈጠር መቻሉ ፖሊስ ገልጿል። ለተፈጠረው የዜጎች ድንጋጤና መረበሽ ይቅርታ የጠየቀው የአዲስ አበባ ፖሊስ በቀጣይ ተመሳሳይ ችግሮች እንዳይፈጠሩ ከፍተኛ ጥንቃቄና ማስተካከያ እርምጃ የሚወስድ መሆኑን አስታውቋል።
በጅማ ዩኒቨርሲቲ ስፔሻላይዝድ ሆስፒታል ውስጥ የሕክምና ባለሙያ በመምሰል የስርቆት ወንጀል ሲፈጽም የነበረው ግለሰብ በቁጥጥር ስር ዋለ።
በጅማ ከተማ አስተዳደር ወረዳ 2 የጅማ ዩኒቨርሲቲ ስፔሻላይዝድ ሆስፒታል ቅጥር ግቢ ውስጥ የሕክምና ባለሙያ ሳይሆን የሕክምና ባለሙያዎችን አልባሳትና የአፍ መሸፈኛ ማስክ በማድረግ የስርቆት ወንጀል ሲፈጽም የነበረው ግለሰብ እጅ ከፍንጅ ተይዞ በቁጥጥር ስር ዋለ። የጅማ ከተማ አስተዳደር ወረዳ 2 ፖሊስ ጽሕፈት ቤት የወንጀል ክፍል መርማሪ ዋና ሳጅን ምስጋና ተፈራ እንደገለጹት ተጠርጣሪው ግለሰብ ሬድዋን ነይም የሚባል ሲሆን ሆስፒታል ቅጥር ግቢ ውስጥ የሕክምና ባለሙያዎችን ጋውን በመልበስ እና የአፍ መሸፈኛ ማስክ በመጠቀም የተለያዩ አስታማሚ ግለሰቦችን ትዕዛዝ በመስጠት ዞር ሲሉለት የስርቆት ወንጀል ሲፈጽም እንደነበር ተነግሯል። ተጠርጣሪው ግለሰብ የመጀመሪያ ስርቆት ተግባሩን አስታማሚዎች የታዘዙትን ጁስ ለመግዛት ከታካሚዎች ክፍል ሲለዩ በግድግዳ ላይ የተሰኩትን ሁለት ዘመናዊ ስልኮች ከነቻርጀር ከተሰኩበት በመውሰድ የተሰወረ መሆኑ ተነግሯል። ከ4 ቀናት በኋላ ተጠርጣሪው ግለሰብ ልጇን በሆስፒታል ስታስታምም የነበረችውን እናት በመጠጋት ታማሚ ልጇን የሆስፒታሉ የሕክምና ባለሙያ መስሎ ከመረመረ በኋላ አስታማሚዋ እናት ለታማሚው ልጇ መድኃኒት እንድትገዛ ጽፎ ይሰጣታል። እናት መድኃኒት ለመግዛት ከክፍሉ ስትወጣ ቻርጀር ላይ የተሰካ ዘመናዊ ስልክ ከነቻርጀሩ ነቅሎ ለመውሰድ ሲል አስታማሚዋ ድንገት በመመለሳቸው ባሰሙት ጩኸት የሆስፒታሉ የጥበቃ ሰራተኞች የጤና ባለሙያ መሳዩን ግለሰብ በቁጥጥር ስር ሊያውሉት ችለዋል። ተጠርጣሪው ግለሰብ በቁጥጥር ስር ውሎ ምርመራ ሲደረግበት ከ4 ቀናት በፊትም በተመሳሳይ ድርጊት ሁለት አስታማሚዎች ላይ መፈጸሙን ሊያረጋግጥ ችሏል። ፖሊስ የጅማ ዩኒቨርሲቲ ሆስፒታል ቅጥር ግቢ በመግባት የጤና ባለሙያ ጋውንና የአፍ መሸፈኛ ማስክ በማድረግ የጤና ባለሙያ መስሎ የስርቆት ተግባር ሲፈጽም የተገኘውን ግለሰብ ላይ ምርመራ አጠናክሮ በቅርቡ ቀን ለፍትህ እንደሚያቀርብ የጅማ ከተማ አስተዳደር ወረዳ 2 ጽሕፈት ቤት የወንጀል ምርመራ መርማሪ ዋና ሳጅን ምስጋናው ተፈራ ገልጸዋል። በተጨማሪም ዩኒቨርሲቲዎችና የጤና ተቋማት ማንነታቸው ያልታወቁ ግለሰብ ግቢ ውስጥ ሲገቡ አስፈላጊውን የጥበቃና የፍተሻ ስነ ስርዓት በማድረግ አስታማሚ መስለው የሚገቡ ግለሰቦችን መቆጣጠር እንዳለባቸው ዋና ሳጅን ምስጋናው ተፈራ ጨምረው ገልጸዋል። ዘገባው የሰምሃል አለባቸው ነው።
የተከበራችሁ ተመልካቻችን፣ የቀትር መረጃችን አሁንም ወደ እናንተ መድረሱን እየቀጠለ ነው የሚገኘው። የሀገር ውስጥ መረጃዎቻችንን በዚሁ አጠናቀቅን። አሁን ደግሞ ከወደ ውጭ ወደ ያዝናቸው መረጃዎች እናልፋለን። ሶሪያን ሸሽተው ወደ ሞስኮ የተሰደዱት በሽር አልአሳድ ጥገኝነት እንደሚሰጣቸው ሩሲያ አስታወቀች።
የሶሪያ የቀድሞ ፕሬዝዳንት በሽር አልአሳድ ደማስቆን ሸሽተው ሞስኮ ይገኛሉ ሲል የሩሲያ መንግስት መገናኛ ብዙሃን ዘግቧል። ሩሲያ የአልአሳድ መንግስት ቁልፍ አጋር የነበረች ሲሆን የቀድሞ ፕሬዝዳንትና ቤተሰባቸው በሩሲያ ጥገኝነት ያገኛሉ ተብሏል። ባለፈው ሳምንት መጨረሻ ላይ አማጺ ቡድኑ ኤችቲኤስ ዋና ከተማይቱን ዘልቆ በገባ ጊዜ አልአሳድ ሀገር ለቀው ተሰደዋል። የኤችቲሲ መሪ አቡ መሐመድ አልጃውላኒ በደማስቆ መስጂድ ውስጥ ለተሰበሰበው ህዝብ የእንኳን ደስ ያላችሁ መልእክት አስተላልፈዋል። በሶሪያ ውስጥ ያሉ ታጣቂዎች የሽግግር ባለስልጣን እያቋቋሙ ይገኛል። ሩሲያ የተባበሩት መንግስታት የጸጥታው ምክር ቤት በሶሪያ ሁኔታ ላይ አስቸኳይ ስብሰባ እንዲደረግ ጠይቀዋል። ይህም ስብሰባ ዛሬ ሰኞ ይካሄዳል። የሩሲያ ባለስልጣናት በተባበሩት መንግስታት ድርጅት ቁጥጥር ስር በሶሪያ ግጭት ላይ እልባት እንዲሰጥ የሚደረገው ድርድር መቀጠል አስፈላጊ መሆኑን ተናግረዋል። ሩሲያ ሁሉም ወገኖች ሰላማዊ የስልጣን ሽግግር በፖለቲካዊ መንገድ እንዲቆጣጠሩ አሳስባለች። በአልአሳድ የግዛት ዘመን ሶሪያ በመካከለኛው ምስራቅ ሩሲያ ጠንካራ አጋር ነበረች። አልአሳድ ሩሲያ ለምትሰጣቸው የፖለቲካና ወታደራዊ ድጋፍ ሩሲያ በታርቱስ የባህር ኃይል ጣቢያና በላታኪያ በሚገኘው በሄሚም የአየር ማረፊያ እንዲኖራት ፈቅዷል። ሞስኮ ቅጥረኞቿን ወደ አፍሪካ፣ ሱዳን፣ ማሊና መካከለኛው አፍሪካ ሪፐብሊክ ለማዘዋወር በታርቱስ የሚገኘውን ጣቢያ ተጠቅማለች። የውጭ ጉዳይ ሚኒስቴር ባወጣው መግለጫ በሶሪያ በሚገኘው የሩሲያ ጦር ሰፈር ውስጥ የሚገኙ ወታደራዊ ሰራተኞች በተጠንቀቅ ላይ ናቸው፣ ነገር ግን ለደህንነታቸው ምንም አይነት ከባድ ስጋት የለም እና በጦር ስፍራቸው የሚያሰጋ ነገር የለም ሲል አስታውቋል።
ተመልካቾቻችን፣ በተያያዘ ዜና አጫጭር የሶሪያ መረጃዎችን እንዲናስመልክታችሁ።
ከ50 ዓመታት በላይ የአልአሳድ ቤተሰብ አገዛዝ በኋላ ተቃዋሚ ኃይሎች አገሪቷን ተቆጣጥረዋል። የኤችቲኤስ መሪ አቡ መሐመድ አልጁላኒ በቀድሞዋ ደማስቆ በሚገኘው የኡመያ መስጂድ ባደረጉት የድል ንግግር ይህ ድል የመላው ሶሪያን ነው ብለዋል። ሶሪያውያን ከዮርዳኖስና ከሊባኖስ ወደ ሀገራቸው እየተመለሱ ይገኛል። በሊባኖስና በዮርዳኖስ የሚገኙ ሶሪያውያን ፕሬዝዳንት በሽር አልአሳድ ከወደቁ ከጥቂት ሰዓታት በኋላ ወደ ሩሲያ ከእሁድ ጀምሮ መግባት ጀምረዋል። በሊባኖስ ሶሪያ ድንበር ላይ የሚገኘው ሕዝብ በደስታ ጸረ አሳድ መፈክሮችን ሲያሰማ ነበር። ከዮርዳኖስ በጃበር መሻገሪያ ላይ አንድ ሰው ለሮይተርስ እንደተናገረው ዮርዳኖስ ለ12 ዓመታት ቆይቻለሁ። በሽር አልአሳድ መውደቃቸውን ስንሰማ ጥሩ ስሜት ተሰምቶኛል። በደስታ ወደ ሀገራችን መመለስ እንችላለን ብለዋል። የኢራን የውጭ ጉዳይ ሚኒስትር አባስ አራጌች ለሀገር ውስጥ ለመገናኛ ብዙኃን እንደተናገሩት ኢራን የቀድሞ ፕሬዚዳንት አሳድ አጋር ስትሆን ታጣቂዎች ወደ ደማስቆ ሲያመሩ ኢራን ጣልቃ እንድትገባ አልተጠየቀችም ብለዋል። እኛ ለእርዳታ ፈጽሞ አልተጠየቅንም። ተግባሩ በመሰረቱ የሶሪያ ጦር ነበር። እኛ የራሳችን ግዴታ አድርገን አልቆጠርንም ብለዋል። የሚገርመው የሶሪያ ጦር ይህንን እርምጃ መመከት አለመቻሉና የጦርነቱ ፍጥነት ነው ሲሉ አክለዋል። ዋይት ሀውስ ወኪል በመባል የሚታወቀው የሶሪያ ሲቪል መከላከያ ቡድን በሀገሪቱ ከሚታወቀው የሳይድናያ እስር ቤት የተፈቱ ሰዎች በድብቅ ከመሬት በታች ክፍል ውስጥ እንደሚታሰሩ የሚገልጽ ዘገባዎችን እየመረመርኩ ነው ብለዋል። ሳይድና የበሽር አልአሳድ መንግስት መገርሰሱን ተከትሎ ከማረሚያ ቤቶች በርካቶች ወጥተዋል። የደማስቆ ገጠራማ ግዛት ከ100,000 በላይ እስረኞች በድብቅ ካሜራ እንዴት ይያዙ እንደነበር ለማየት ሙከራዎችን ለማድረግ ጥረቱን ቀጥሏል ብለዋል። የሶሪያ ፕሬዝዳንት ስልጣን መገርሰስ በመካከለኛው ምስራቅ ያለውን የኃይል ሚዛን ቀይሮታል ሲል ፕሬዝዳንት ባይደን ተናግረዋል። ከሩዝቬልት ክፍል ንግግር ያደረጉት ባይደን ለግጭቱ ሶስት አቅጣጫ ያለው አካሄድን ዘርዝረዋል። ለአጋሮቻችን ድጋፍ፣ ማዕቀብና ዲፕሎማሲ እንዲሁም አስፈላጊ ሆኖ ሲገኝ ወታደራዊ ኃይል ላይ ያነጣጠረ ይሆናል በማለት የአሜሪካ ጦር በሶሪያ ስላለው ቀጣይነት እንዳለው አመላክቷል። አይኤስ ማንኛውንም ክፍተት ተጠቅሞ አቅሙን መልሶ ለማቋቋምና አስተማማኝ መሸሸጊያ ቦታ ለመፍጠር እንደሚሞክር አይተናል። ይህ እንዲሆን አንፈቅድም ሲሉ ባይደን ተደምጠዋል። የአልአሳድ መንግስት የታመነ ፖለቲካ ሂደት ውስጥ ለመግባት ፈቃደኛ አለመሆኑና በሩሲያና በኢራን ድጋፍ ላይ መተማመኑ መውደቁ የማይቀር ነበር ሲል የአሜሪካው የውጭ ጉዳይ ዋና ጸሐፊ አንቶኒ ብሊንከን ተናግረዋል። ዩናይትድ ስቴትስ በሀገሪቱ ውስጥ ያሉትን ሂደቶች በቅርበት ትከታተላለች፣ የአማጺ መሪዎችን በቃላት ሳይሆን በተግባራቸው እየገመገማችሁ ሲል ብሊንከን ሲቪሎችን ለመጠበቅ ሁሉንም ጥያቄዎች እንዲያደርጉ ጥሪ አቅርበዋል። ቻይናና በሩሲያ የተቋማት የሰራተኞቿን ደህንነት እንዲረጋገጥ ጠይቃለች። የቻይናና የውጭ ጉዳይ ሚኒስትር ቃል አቀባይ ቤጂንግ በሶሪያ ያለውን ሁኔታ በቅርበት እየተከታተለች መሆኑንና በተቻለ ፍጥነት መረጋጋት እንደሚመጣ ተስፋ አደርጋለሁ ብለዋል።
የተከበራችሁ ተመልካቻችን፣ የህዳር 30 ቀን 2017 ዓ.ም የዕለተ ሰኞ የቀትር መረጃችን በዚሁ አብቅቷል። መረጃዎቹን ወደ እናንተ እያደረስኩ ምህረት ይልማ ከስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታን አደረግኩኝ። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ጊዜ እንመኛለሁ።